ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የዛሬ የሐምሌ 17 2014 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በዚህ የዜና እወጃችን በኦሮሚያ ክልል የወለጋ ዞኖች በአማራ ብሔር ተወላጆች ላይ እየተፈጸመ ያለውን ማንነት ተኮር ጭፍጨፋ የሚቃወም ምግብ ያለመብላት አድማ በባህር ዳር ዩኒቨርሲቲ ተማሪዎች ስለመካሄዱ እንነግራችኋለን። በተመሳሳይ በእንግሊዝ ለንደን ይህንኑ የአማራ ጭፍጨፋ የሚቃወም የረሃብ አድማ እየተካሄደ ነው። ሮሃ አድማውን ያደረጉትን አካላት አናግራ የያዘችው ዘገባ አለ፣ ትሰሙታላችሁ። በጎንደር ከተማ የሚገኘው ከ750 ሺህ በላይ ሕዝብ ከፍተኛ ችግር ውስጥ መሆኑ ተሰምቷል። የጎንደር ሕዝብ ምን ገጠመው የምንነግራችኋለን። በኮንሶና በአማሮ ሕጻናትና አረጋውያን በረሃብ እየሞቱ መሆኑ ተሰምቷል። ተመልካቾቻችን እነዚህንና ሌሎች መረጃዎችን እናደርሳችኋለን። አብራችሁን ቆዩ። ግጭት በበረታባቸው በኮንሶና አማሮ አካባቢዎች በተከሰተው ድርቅ ህጻናትና አቅመ ደካሞች በረሃብ እየሞቱ መሆኑ ተገለጸ። በደቡብ ክልል ኮንሶና አማሮ ልዩ ወረዳ በተከሰተው ድርቅ በተለይ ህጻናትና አቅመ ደካሞች በረሃብ እየሞቱ መሆኑን ነዋሪዎች ገልጸዋል። በአማሮ ልዩ ወረዳ ከ2012 ጀምሮ ለ3 ዓመት የዘለቀው ድርቅ ተከሰተ ሲሆን በዚህ ዓመት ደግሞ በኮንሶና በሌሎች ቦታዎችም የተስፋፋ ነው ተብሏል። በኮንሶ ዞን በተከሰተው ድርቅ ባለፉት 4 ወራት ከ13 በላይ ህጻናት መሞታቸውና ከ190 ሺህ በላይ ሰዎች እርዳታ እንደሚጠብቁ ተገልጿል። በአማሮ ልዩ ወረዳ ኬሬዳ ቀበሌ ነዋሪ የሆኑት አርሶ አደር ጴጥሮስ ቤንጆ በወረዳው ቆላማ ቀበሌዎች ድርቁ እጅግ የበረታ መሆኑን አንስተው እኔ ባለሁበት አካባቢ ከ10 በላይ ሰዎች ሲሞቱ አይቻለሁ። ምን ሆኖ ነው የሞቱት ሲባል በረሃብ ነው፣ በእጦት ነው ይባላል ሲሉ ለአዲስ ማለዳ ተናግረዋል። ስለሆነም በድርቁ አስከፊነት የተነሳ ምንም የሌላቸው ድሆች በየዕለቱ እየሞቱ ነው ሲሉ ገልጸው በብዙዎቹ ቤት የበሰለ ምግብ የለም ሲሉ አክለዋል። ድርቁ ባስከተለው ሰፊ ረሃብ በተለይ ህጻናት፣ ነፍሰ ጡሮችና አቅመ ደካማ አሮጊቶች እንዲሁም አዛውንቶች ክፉኛ መጎዳታቸውን ያነሱት አርሶ አደሩ የቤት እንስሳትም ቢሆኑ በመኖና በውሃ እጦት እያለቁ ነው በማለት ተናግረዋል። አርሶ አደሩ አክለውም በሰው ነፍስ ላይ መከራ ነው እየወረደ ያለው ካሉ በኋላ በዚህ ወቅት በአማሮ ወረዳ አዋሳኝ በሆኑት በኮንሶ እንዲሁም ቡርጂ ወረዳ ድርቁ እየተስፋፋ እንደሚገኝ በመጥቀስ ወደ አርባ ምንጭ አካባቢ ስንሄድም ድርቁ መኖሩ ይታወቃል ነው ያሉት። በፊት በየ2 እና 5 ወሩ እርዳታ ይቀርብ እንደነበር በማንሳትም አሁን ላይ ግን ኢትዮጵያ ውስጥ ጦርነት አለ እየተባለ እርዳታ ከቀረበልን 7 ወር ሆኖታል ብለዋል። በቅርቡ ስንዴ የቀረበ ቢሆንም ለአንድ ቀበሌ ብቻ እንጂ ድርቁ ላጠቃቸው ሁሉም ቀበሌዎች ሊቀርብ አልቻለም ሲሉ ገልጸዋል። በአካባቢው ከመጋቢት ወር ወዲህ እስካሁን ዝናብ አለመዝነቡን በመጥቀስ አሁንም የዝናብ ምልክት አለመኖሩን ነዋሪዎች አክለዋል። የአካባቢው ነዋሪዎች ከድርቅ በተጨማሪ በግጭትም ጉዳት እየደረሰባቸው መሆኑን በመግለጽ በአማሮ ልዩ ወረዳ ቆላማ አካባቢዎች የሚኖሩ ሰዎች ወደ ደጋው ክፍል ቀያቸውን ጥለው እየሄዱ እንደሆነ ጠቁመዋል። መንግስት እርዳታ እንዲያቀርብላቸውና አስፈላጊውን ድጋፍ እንዲያደርግላቸው የጠየቁት ነዋሪዎቹ እስከ አሁንም የወረዳው መንግስት ለዞኑ፣ ዞኑም ለክልሉ እያለ እስከ ፌዴራል ድረስ ችግራችን የቀረበ ቢሆንም የተገኘ እልባት የለም ብለዋል። የዓለም ምግብ ፕሮግራም ባለፈው ሚያዝያ ወር እንዳስታወቀው በደቡብና ደቡብ ምስራቅ ኢትዮጵያ በተከሰተው ድርቅ በጠቅላላው 7.2 ሚሊዮን የሚደርሱ ሰዎች ተርበዋል። እንደ ድርጅቱ ገለጻ ድርቁ በተከሰተባቸው የአገሪቱ አካባቢዎች ከ1 ሚሊዮን በላይ የቀንድ ከብት ያለቀ ሲሆን በ40 ዓመታት ውስጥ ከታየ ሁሉ የከፋ የተባለው ድርቅ የውሃ ምንጮችንም አድርቋል። ጎንደር በከፍተኛ የውሃ እጦት ችግር ውስጥ በመሆኗ ህዝቡ የዝናብ ውሃ መጠቀም መጀመሩ ተገለጸ። የጎንደር ከተማ ህዝብ ከፍተኛ የውሃ ችግር ውስጥ እንዳለና በወር አንድ ቀን ለሰዓታት ብቻ የቧንቧ ውሃ እያገኘ እንደሆነ ታውቋል። በዚህም ህዝቡ የዝናብ ውሃ እየተጠቀመ ነውም ተብሏል። የውሃው ችግር የተከሰተው በ1978 ዓ.ም የተሰራውና የጎንደር ዋነኛ የቧንቧ ውሃ ምንጭ እንዲሆን በታሰበው የአንገረብ ግድብ በከፍተኛ ደለል መሙላቱ እንዲሁም በደንቢያ በ2000 ዓ.ም የተሰራው የከርሰ ምድር ውሃ ማውጫ ጣቢያ የአቅም ማነስ ምክንያት መሆኑ ታውቋል። ከአንድ ወር በፊት ሰኔ 16 ቀን 2014 ዓ.ም በከፍተኛ ዝናብ የአንገረብ ውሃ ማጠራቀሚያ ግድብ በደለል በመሙላቱ ምንም ውሃ ሳይዝ እንደቀረና ይህም የግድቡን አቅርቦት ጥያቄ ውስጥ ከቶታል። በአሁኑ ወቅት ዝናቡ ባይኖር የግድቡ አገልግሎት ላይኖር እንደሚችል የከተማው ውሃና ፍሳሽ አገልግሎት ህዝብ ግንኙነት ኃላፊ አቶ ታምራት መኩሪያ ለሪፖርተር ገልጸዋል። ለ20 ዓመታት እንዲያገለግል ተብሎ የተሰራው የአንገረብ ግድብ ለበርካታ ዓመታት ማገልገሉ አንደኛው ምክንያት መሆኑንም ኃላፊው ገልጸዋል። ለዚህም ማገዣ ተብሎ ዘመናዊና ባለ 8 ትልልቅ ጉድጓዶች ያሉበት በደንቢያ የተሰራው የከርሰ ምድር ውሃ ማውጫ 17,000 ሜትር ኪዩብ ውሃ በቀን እንዲያመርት ታቅዶ በተመረቀ በሳምንታት ጀምሮ እስካሁን ድረስ ከ3000 ሜትር ኪዩብ ውሃ የበለጠ ማምረት አልቻለም። ከነዚህ አማራጮች ውጪ ምንም አይነት ሌላ አማራጭ ለህዝብ ውሃ ማቅረቢያ መንገድ የለም ሲሉ አቶ ታምራት ገልጸዋል። የከተማው አስተዳደር የህዝብ ግንኙነት ኃላፊ ወይዘሮ ጥሩዬ አታክልቲ ለሪፖርተር እንደገለጹት በከተማዋ ከጥቂት ጊዜያት ወዲህ ከፍተኛ የሆነ የህዝብ ቁጥር እየጨመረ መምጣቱ አንደኛው ለውሃ አቅርቦቱ አለመጣጣም ምክንያት እንደሆነ ገልጸዋል። የውሃ ማቅረቢያ ጣቢያዎች አቅም እየተመናመነ መምጣት ከከተማው የህዝብ ቁጥር ጋር ተያይዞ ከፍተኛ ችግር ውስጥ ነው ያለው ሲሉ ነው ወይዘሮ ጥሩዬ የገለጹት። የጎንደር ህዝብ በአሁኑ ጊዜ ወደ 750 ሺህ እንደሚጠጋ የሚገመት ሲሆን የውሃ ፍላጎቱም በቀን ከ70 ሺህ ሜትር ኪዩብ በላይ እንደሆነ ይነገራል። ሁለቱ ዋነኞቹ የቧንቧ ውሃ ምንጮች በአንድ ላይ ከክረምት ዝናብ ጋር 13 ሺህ ሜትር ኪዩብ ውሃ ያመርታሉ። ክረምቱ አልፎ ዝናብ መዝነብ በሚያቆም ጊዜ ህዝቡ ቀጥታ ከዝናብ መጠቀም አለመቻሉና የግድቡም አለማምረት ተደማምሮ ከተማዋን ከፍተኛ ችግር ውስጥ እንደሚከታት ይታመናል። ከህዝቡ ባሻገር በከተማዋ የሚገኙ አገልግሎት ሰጪ ድርጅቶች በከፍተኛ ሁኔታ መቸገራቸውም እንዲሁ ይነገራል። ጎንደር ዩኒቨርሲቲና የዩኒቨርሲቲው ሪፈራል ሆስፒታልም አንደኞቹ ናቸው። ከ20 ሺህ በላይ ተማሪዎች ያሉት ዩኒቨርሲቲው ከጥቂት ጊዜያት በፊት ጀሪካን በመሸከም አመጻቸውን በዩኒቨርሲቲው መግለጻቸውንና የዩኒቨርሲቲውም ኃላፊዎች ከተማዋ ሙሉ በሙሉ በዚህ ችግር ውስጥ መሆኗን አስረድተው ማረጋጋታቸውን የዩኒቨርሲቲው ፕሬዝዳንት ዶክተር አስራት አጸደወይን ለሪፖርተር ገልጸዋል። ወደ 900 የሚጠጉ ተኝተው የሚታከሙ ህሙማን ያሉበት ሪፈራል ሆስፒታላችን ውስጥ የምንሰጠው አገልግሎት በከፍተኛ ሁኔታ ተስተጓጉሏል ሲሉ ዶክተር አስራት ሆስፒታሉ የሚያስፈልገውን ንጽህና እያገኘ አለመሆኑን ገልጸዋል። የከተማው አስተዳደር ወደ 4 የሚጠጉ ኮሚቴዎችን በማዋቀር አስፈላጊውን መረጃ ማሰራጨትና ሀብት ማሰባሰብ ስራዎችን በመስራት ለከተማዋ ተጨማሪ የውሃ ፕሮጀክት ማቀዱ ታውቋል። የዚህ ፕሮጀክቶች አካል የሆነው ከጣና ጎርጎራ ጎንደር የሚደርስ 60 ኪሎ ሜትር የሚረዝም መስመር በመዘርጋት ሲሆን እስከ 2.6 ቢሊዮን ብር ይፈጃል ተብሎ ተገምቷል። የባህር ዳር ዩኒቨርሲቲ ተማሪዎች በወለጋ ለተጨፈጨፉት አማራዎች ድምጽ ለመሆን ምግብ ያለመብላት አድማ አደረጉ። በኦሮሚያ ክልል ምዕራብ ወለጋ ዞን ጊምቢ ወረዳ ቱሌ ቀበሌና በቄለም ወለጋ መስከረም ቀበሌ በኦነግ ሸኔ በግፍ የተጨፈጨፉ አማራዎችን ለማሰብ የባህር ዳር ዩኒቨርሲቲ ተማሪዎች በዛሬው ዕለት ምግብ ያለመብላት አድማ አድርገዋል። የዩኒቨርሲቲው የሰላም ካምፓስ ተማሪዎች የግፍ ጭፍጨፋውን በመቃወም የዛሬ ምሳቸውን ባለመብላት የረሃብ አድማ በማድረግ በወለጋ በግፍ ለተጨፈጨፉ አማራዎች ድምጽ ሆነዋል። የአማራ ተማሪዎች ማህበር የባህር ዳር ቅርንጫፍ ምክትል ሰብሳቢ ተማሪ ገብረ ማርያም አግማስ ለሮሃ ቲቪ እንደተናገረው ይህ የሰላማዊ ትግል እንደሚቀጥልና ይህ የንጹሃን ጭፍጨፋ አጀንዳ እንዲቀየር እንደማይሹ ተናግሯል። ይሁን እንጂ ተማሪዎቹ ይህን አድማ ካደረጉ በኋላ በጸጥታ አካላት ዛቻ እንደደረሰባቸው ገብረ ማርያም ነግሮናል።
እሺ፣ ያው እንደሚታወቀው አማራ ህዝብ ሞቱ በደሉ አላቆምም። የወለጋው ጭፍጨፋ አሁንም እንደቀጠለ ነው። የአማራ ተማሪዎች ማህበር ደግሞ በዚህ ያምናል። ስለዚህ ትግሉ መቀጠል አለበት። ስለዚህ የአማራ ተማሪዎች ማህበር በባህር ዳር ቅርንጫፍ ባካሄደው ውይይት መሰረት አጀንዳችን አንቀይርም ነው። ሞቱ፣ ጭፍጨፋው፣ በደሉ፣ ግፉ እስኪያቆም ድረስ አጀንዳችን አናቆምም በሚል ከ3 ቀን ከ2 ቀን በፊት የጧፍ በ12 ማለት ነው የጧፍ ማብራት ስነ ስርዓት በእያንዳንዱ ግቢ አድርገናል። ዛሬ ደግሞ የረሃብ አድማ አረግን ማለት ነው። እንደሚታወቀው ሰላማዊ ትግል ብዙ የአማራ ህዝብ ከነፍጥ ይልቅ ሰላማዊ ትግል effect እንደሌለው ነው የሚረዳው። ነገር ግን የሁለት ስምንትን ትግል ማየት እንድንችል ህወሓትን መቀሌ እንዲመሽግ ያደረገው ከትጥቅ ትግል ባሻገር የህዝቡ ባዶ እጁን ወጥቶ የህዝቡ አመፅ የህዝቡ እምቢተኝነት ነው። ስለዚህ የአማራ ህዝብ እምቢኝ ሊል ይገባል። በሰላማዊ ትግልም ሆነ በሌሎች መንገዶች ከነፍጥ በተጨማሪ ማለት ነው። እሱን በማስመልከት ነው እኛ የረሃብ አድማ ያደረግን። ይሄ የሚያሳየው አጀንዳችን እንደማንቀይር ነው። ነገም እንቀጥላለን፣ ከነገ ወዲያም ይቀጥላል።
በተመሳሳይ በእንግሊዝ አገር ለንደን የሚገኙ ኢትዮጵያውያን ይህንን በአማራ ላይ እየተፈጸመ ያለውን ማንነት ተኮር ጅምላ ጭፍጨፋ በመቃወም ለተከታታይ ቀናት የቀጠለ የረሃብ አድማ እያደረጉ እንደሚገኙ የ Stop Amhara Genocide መስራችና ኃላፊ ዮዲት ጌዲዮን ለሮሃ ቲቪ ተናግራለች። ዮዲት ጌዲዮን ከስዊዘርላንድ ድረስ በመምጣትና በነያየሽ የተጀመረውን የረሃብ አድማ መቀላቀሏን አስረድታለች። የአማራን ዘር ተኮር ጭፍጨፋ ለማውገዝና ድምጽ ለመሆን የተካሄደ ያለው ይህ የረሃብ አድማ አምስተኛ ቀኑን እንደያዘ የነገረችን ዮዲት በቀጣይ ለተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን በስዊዘርላንድ በመገኘት የተለያዩ መልእክቶች እንደሚተላለፉና በኢትዮጵያ በአማራ ብሔር ተወላጆች ላይ እየተፈጸሙ ያሉ ማንነት ተኮር ጥቃቶችን በተመለከተ የማሳወቅ ስራዎች በ Stop Amhara Genocide በኩል እንደሚሰሩ ነግራናለች። የተባበሩት መንግስታት ድርጅትም በአማራ ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል በስሙ እንዲጠራው እንሻለን፣ ለዚህም እንሰራለን ብላለች። በኢትዮጵያ የሰብአዊ መብቶች አያያዝ ላይ ምርመራ ለማድረግ ወደ አዲስ አበባ የመጣው የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን መርማሪ ቡድንም ከኦሮሚያ ክልል በተጨማሪ በቤንሻንጉል ጉሙዝና በሸዋ ምርመራ እንዲያደርግ እንጠይቃለን ስትል ነው የተናገረችው። የለንደን የረሃብ አድማን የጀመረችው ያየሽ በበኩሏ አሁን እያካሄድን ባለው የረሃብ አድማ አዎንታዊ ለውጦችን እያየንና የተነሳንበትም ዓላማ ትኩረት እያገኘ ነው ስትል ለሮሃ ቲቪ ተናግራለች። የረሃብ አድማ የመጨረሻው የሰላማዊ ትግል ማሳያ ነው የምትለው ያየሽ ይህን ትግላቸውን እንደማያቆሙ ተናግራለች። በተጨማሪም አምስተኛ ቀኑን በያዘው በዚህ አድማ ህመም አጋጥሟት እንደነበረና በዚህም ምክንያት ግን አድማውን የማቋረጥ ሀሳብ እንደሌላቸው ተናግራለች። ይህን የወለጋውን አማራ ተኮር ጭፍጨፋ በመቃወም የባህር ዳር ዩኒቨርሲቲን ጨምሮ የተለያዩ የዩኒቨርሲቲ ተማሪዎች ተቃውሟቸውን ማሰማታቸው ይታወሳል። በተጨማሪም በርካታ ኢትዮጵያውያንና የአማራ ተወላጆች በተለያየ መልኩ በዚህ ጭፍጨፋ ዙሪያ ተቃውሟቸውን አሰምተዋል፣ እያሰሙም ይገኛሉ። በብዕሩ አምባገነኖችን ታግሏል። ግፍን በሰላማዊ መንገድ ተቃውሟል። ስለ ብዙዎች ነጻነት ነጻነቱን አጥቶ ለዓመታት ታስሯል። ጦማሪና ጋዜጠኛ ተመስገን ደሳለኝ። ተመስገን ደሳለኝ ከህወሓት መራሹ ኢህአዴግ ስርዓት ጀምሮ ግፍንና ግፈኞችን የሞገተ ብርቱና ጉምቱ ጋዜጠኛ ነው። ታዲያ በብዕሩና በእስሩ አስተዋጽኦ ያደረገለት ሀገራዊ ለውጥ ያሰባትን ነጻና ፍትሐዊት ኢትዮጵያን አላሳይህ ቢለው ዳግም የብዕር ትግሉን እንዲጀምር ግድ ብሎታል። ነገር ግን የኢህአዴግ ስርዓት ቅሪት የሆነው ብልጽግና የሚሰራቸው ግፎችና ሸፍጦች በሰላማዊ ብዕር ሲጋለጡ እያባንነው ተመስገንንና መሰሎቹን ማፈንና ማሰሩን ተያይዞታል። ጋዜጠኛ ተመስገን ለፍትህና ለእኩልነት ቢታገልም ፍትህ ከተነፈገ ግን ሰንብቷል። አጣርተን እንጂ አስረን አናጣራም ባለው የለውጥ መንግስት ከታሰረ ወራት ያለፉት ተመስገን ደሳለኝ በእስር ቤት ውስጥ በፖሊስ ድብደባ ተፈጽሞበታል። ፍርድ ቤት በዋስ እንዲወጣ ቢፈቅድለትም ፖሊስ ደጋግሞ ይግባኝ በመጠየቅ ጋዜጠኛውን ከእስር ላለመልቀቅ እየታገለ ነው። የፍትህ ጠበቃው የሚሊዮኖቹ ድምጽ ባለ ብዕሩ ጋዜጠኛ ተመስገን ደሳለኝ የሁላችንም ድምጽ ይገባዋል። ፍትህ ለጋዜጠኛ ተመስገን ደሳለኝ። ሮሃ ቲቪ። ተመልካቾቻችን፣ የሮሃ ቲቪ የምሽት ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።